ለሁሉም በተራ።
በምድር ላይ አንድ ጊዜ ሰው ሲኖር ብዙዎችን ያፈራል። ዛሬም ብዙዎችን ያፈሩ ለብዙዎች የኖሩ ሰው ለማግኘት በአንድ ማለዳ ተነስተናል። ወደ ሰሜን ሸዋ ዞን ነው መንገዳችን። በሸኖ ከተማ አድርገን ኮቱን አልፈን ወደ መገዘዝ ቀበሌ። በዚህ መንደር ሰው ሲኖር እንደማን ለብዙዎች ይኖራል ብለው ቢጠይቁ ሳር ቅጠሉ ልጅ አዋቂው ሳይቀር በአንድ ቃል አቶ ወልዴ ይሎታል። ኮረኮንቻማውንና ወጣ ገባውን መንገድ አልፎ በርቀት ከሚታየው ከዚያ መንደር ሰው ሲኖር ለብዙዎች ይኖራል። በዚህ ቤት እድሜያቸውን ሙሉ የኖሩት አቶ ወልዴ ቤታቸው በነጋ በጠባ ሕመም በደረሰባቸውና አደጋ በገጠማቸው ሰዎች ይሞላል። ይህ ሁሉ ከመሆኑ በፊት ግን አንድ ጊዜ ምናልባትም ከ25 ዓመት በፊት አንድ ነገር ሆነ። በወቅቱ በጠና የታመሙት እኛ አባት ሕመማቸው ጠንቶ ተመልሰው ሊመጡ በሞት ይሰናበታሉ።
እኔ አንተ ሞተህ ተነሳህ የተባለ ጊዜ እኔ ሕፃን ነኝ። የእኛም ቤት ታውቃለህ። ያኔ እኔ እዚህ ሕፃን ሆኜ በነበርኩ ጊዜ ነው ወልዴ ሞተ ወልዴ ሞተ ሲባል የሰማሁት ያን ጊዜ ነው። እኔ አሁን 48 ዓመቴ ነው። ያን ጊዜ እኔ የ13 ዓመት ነኝ እና ያን ጊዜ ነው። ግን አሁን አንተ እድሜውን ትዝ ይልሃል እኮ? እድሜውን አንተ ትዝ አይልህም። እና በዛን ጊዜ ነው የሰማሁት። እኔ አሁን ግምት ስሰጥ እኔ 13 ዓመት በነበርኩ ሰዓት ነው። እኔ 48 ነኝ አሁን። ያን ጊዜ ነው ሞተ ሲባል የሰማሁት እና ተነስቷል የተባለውንም በዛው ሰዓት ነው የሰማሁት።
በፊት ከብቶች የአንኮርባ የሚባል አለ። እሱ መድኃኒት ስቀባ አድናለሁ፣ እቀዳለሁ፣ ሁሉ ነገር እሰራለሁ። እንዲያ ስል ቆላ ሄጄ ነው መድኃኒቱ የሚመጣው። እዚያ አጉል ሰዓት ገባው። እዚያ ስመጣ ጣር በዛ፣ ሞትኩ ሞትኩ። ተነሳ በኋላ።
ምን ያህል ጊዜ ቆዩ?
እንዴ 1 ሰዓት 2 ሰዓት አይጠቅመኝ። በቃ ጌታ በኋላ ተልከስካሽ ምን ለምን አመጣችሁት ይለኛል። የምንገባው ምንድን ነው ክፍል ሲልከሰከስ አገኘ ነው። አይ እሱ የሰው ገንዘብ አይበላ። ይህን ሁሉ ስሰራ የሰው ገንዘብ አላውቅም። በኋላ የሰው ገንዘብ አይበላ ሲላቸው ለቀቁኝና ሄዱ። ይህ የጥርቅና የኩነኔውን ቤት አሳየዋል። ሄድኩ። የምንቀመ ነፍሳችን እቺ ነች። እንደዚህ እቺን አይተሽ ማለት ነው። ዝም ብሎ ተዛ ግማሹ መብራት አበስ ከበርኩ ይሄ ምንድን ነው የሚለው አበስ ከበርኩ ቀኝ ቀኝ ክንፍ አላቸው ይዘውኝ ግራና ቀኝ እንዲህ ይዘው ሄዱ። ተዚያ አሳዩኝ፣ ወሰዱኝ ፈጣሪ ጋር አየህ? አዎን አየሁ። ሂድ የኩነኔውን ቤት አሳዩኝ። ደሬ ይመስለኛል፣ ደሬ ነው እሳት ይመስላል እንጨቱ ዋይ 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 ይላል። ተዚያ ጨምረው ምንድን ነው ይሄ? ወለድ የበላ በሰው ተንኮል የሰራ ወንጀል የሰራ ነው፣ ሰው የገደለ ነው። ተዚያ ወጡና እሳት ውስጥ እማት ውስጥ ይጨምሩታል። ደግሞ ተዚያ ወጡና እዚያ ይጨምሩታል። እሱን አየሁ። አየህ? አዎ ወስዱኛል። እዚያ አየህ? አዎ ይህ የጥርቅ ቤት የሕፃኖች ቦታ አሳዩት ይሉታል። ሕፃኖቹ ለጥ ያለ ሜዳ ጃን ሜዳ ይመስለኛል። እዚያ ሴቶቹ ለብቻቸው እንደዚህ አሁን እንደተቀመጡት እንደዚህ አየሁ። አየህ? አዎን። የሕፃኖቹን ደግሞ ሾላ ይመስለኛል ለጥ ያለ ሜዳ ሾላ፣ እዚያ ሾላ ላይ አየህ?
ሂድ እንግዲህ አንተ አትመጣም፣ በየቀን ትመጣለህ። ቀኑን አልነገርም። እሱ ያዘዘኝ ሰደቡኝ ብለው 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 ገንዘው ታተሙን ጨርሰው ይላቀሳሉ። ብንን ስል አስረውኛል። ወዲያ እኔ ፈቱኝ፣ ተነሳው። ማንኛውም ገልጬልሃለሁ እንደ ወለል ብሎ ይታየኛል። ወላድ ወዲያ የወሯን ድርሰት ዛሬ በቀን ትወልጃለሽ፣ በዛ ቀን ትወልዳለሽ፣ ወንድም ትሆነ ወንድ ነው ነው የምለው። ሁሉን ነገር ገለጠልኝ።
አዲስ አበባ ድረስ እየሄዱ የተሰበረ ያድናሉ። መኪና የጎዳቸውን ሕክምና ያሸነፈውን እሳቸው እያሹ እየጠገኑ ያድናሉ። በስራ ስፖርት በራሳቸው ስራ ስፖርት ነው የሚሄዱት። ሰው ገንዘብ ቢሰጣቸው አይቀበሉም። ወላዶች እናቶች ነፍሰ ጡር በሆኑ ጊዜ ሲታመሙ ወዲያውኑ ሌሊት በፈረስ ሲወስዷቸው ወዲያውኑ አሽተው ወዲያው ያዋልዳሉ፣ ያገላግላሉ። ብዙ ነገር የሚሰሩ ናቸው።
አጥፈው እንትን ሲሉኝ በቃ በጣም ተሰምቶኝ ነበር። በቃ ሆዴ ነው የገባው እኔ ለጊዜው። አሁን ግን ያው ለቆኛል፣ ደህና ነው፣ እራመዳለሁ። አሁን ዱላ ይዤ ነበር ቅድም፣ አሁን ባዶዬን እንደዚሁ እራመዳለሁ። አሁን በፊትም ትከሻዬ ወልቆ ምን እንደዚህ ነበረ። እህል እንኳን የምበላው በግራ እጄ እያነሳው እንደዚህ ነበር የምበላው። አሁን ያው ተመስገን ነው። እንደዚህ አድርጌ እንደፈለግኩ እንትን እላለሁ። ምንም መስራት አይችልም ነበር። እጄ እንደዚህ ልጥፍ ብሎ ነበር ያለው። ኳስ አድርገው እዚህ ጋር አስረውልኝ ይኸው ደህና ነኝ አሁን ይመስገን።
እንደ 15 ቀን ነው የታመምኩት። ተዛ ወዲያ ሄድኩ። ተዛ አሹኝ፣ እቤት መጡ። ሁለት ጊዜ አሹኝ። ተዛ ዳንኩ። አሁን ተዛ ገንዘብ የማይሉ ምንድነው የማይሉ ስላቸው ጊዜ ነጣ እግዚአብሔር አሳይቶኛል። ገንዘብ ተበላክ ያንተ ቤት ይሄ ነው፣ ነጣ ተሆነ የምትሰራው ይሄ ነው ብሎ እግዚአብሔር ስላሳየኝ አቅም ያለ ድረስ ነጣ አገለግላለሁ እያሉ ይነግሩናል።
ይቺ ጣቷ የታጠፈችውን መልሳታለሁ። እሱ አይደለም ባለቤቱ ፈጣሪ ደም አድርጎ የሰራኝ እሱ ነው። እና ይሄ ነው የኔ ስራ። ሌላ ስራ ወዲያ ሰባራ እሽት የወደቀ የተሰበረ አሻለሁ።
ነፍሰ ጡር ሆነን ስንመጣ ዶክተር እስቲ አታርጉን እንዴት እንደሆነ እንጃ እንላለን። መተን እዚህ በምናየውን ጊዜ አይ ትንሽ ገንፎ ለመብላት ነው ይሉናል። ገንፎ ነው ጥሩ ነው ይላሉ። ያውናል። ያልተስተካከለም ታለ አስተካክለውልን እንሄዳለን። ታያን ቀናችን ራሱ እኛ ቢሳሳተን መውለጃቸው ቀን በይሄ ቀን ነው ብለው ይነግሩናል። የእሳቸውን ቃል በያዝንበት አግባብ እኛ እንወልዳለን ማለት ነው። ገንፎ እህላችንንም እናዘጋጃለን እና ያው ስንወልድም እሳቸው ተመጦልን እኛ በቃ ሞት ያለ አይመስለንም እውነት ለመናገር ማለት ነው። የእሳቸውን በጣም ሳላደንቅ ታሪክ የሚነገርላቸው ነው። በጣም ደስ ብሎን ማለት ነው።
ቤቴም በዚሁ ቅርብ ስለሆነ ስጫወት ወድቃለሁ። ከተለያየ ከስራ ጋር ተሸክም ጋር ተያይዞ በጣም በቃ መተንፈስ ያቅተኝና እመጣለሁ። ከዛ መጥቼ እዚህ ቀስ ይሉና ነቅነቅ ነቅነቅ አሸት አሸት እንትፍ ይሉና እንዲባበስ ሲያደርጉኝ ያ የቀሰፈኝ ሁሉ ትንፋሽ እንደ ልብ ይሄዳል እና ብዙ